ይህ ዘመን ዘመነ ኤጲፋንያ ይባላል ወይም ዘመነ አስተራዮ ተብሎ ይጠራል። ዘመነ አስተራየ፣ ዘመነ አስተራዮ የመታየት የመገለጥ ዘመን ማለት ነው። የመገለጥ ዘመን ማለት ነው። ኢየሱስ ክርስቶስ በጎል በቤተልሔም የተወለደበት፣ በጎል የተጣለበትና አውራ ጣቱን የታሰረበት፣ በብርድ ወራት በጽኑ ቆሻሻ ውስጥ ተጥሎ የተጣለበት ወቅት ነው። በሌላ በኩል በማዕከለ ዮርዳኖስ በአጭር ቁመት በጠባብ ደረት ተወስኖ በዚያ ሲጠመቅ የታየበት፣ ወደ ገዳመ ቆሮንቶስ ገብቶ እየጾመበት እየጸለየበት የሰውን ልጅ ረሃበ ነፍስ ለማስወገድ እየተራበበት ዘመን ነው። ነገረ ክርስቶስን ስናስብ እጅግ በጣም ከሚገርሙን ነገሮች የማይወሰነው እሱ ምላቱን ሳይለቅ ተወስኖ፣ የማይራበው እሱ ሲራብ ያየንበት ነው። ድንቅ ነው ይላል ቅዱስ ኤፍሬም። ኦ ዝ መንክር ወእጹብ ይላል። ድንቅ ነው ይሄ ነገር ድንቅ ነው ይላል። ድንቅ ነው ነገረ ክርስቶስ ማለት ነው። በአጠቃላይ ስለ ሰው ልጅ ፍቅር ሁሉን የሆነበት ነው። ይህ ሁሉ የመስቀሉ አንድ ክፍል የሰውን ልጅ ለማዳን ከከፈላቸው ዋጋዎች መካከል ጥምቀቱና ይሄ መታየቱ ነው። የማይመረመር ነው፣ ግን ደግሞ ታየ። የማይታወቅ ነው፣ ግን ደግሞ ተገለጠ። ተገልጦ አየነው። በሰማይ የምትኖር አባታችን የምንለውን እሱ አባታችን ሆይ ብለን የምንጠራውን እሱን አየነው። ሙታንን ሲያነሳ አየነው። ሕሙማ ድውያንን ሲፈውስ አየነው። ህብስት አበርክቶ ሲያበላ አየነው። በአጠቃላይ በሁሉም ነገር አባታችን አባታችን ሆኖ አይተነዋል ማለት ነው። እና ዘመነ ኤጲፋንያ ማለት የመታየት ወይም የመገለጥ ዘመን ማለት ነው ባጭሩ። በዚህ ይሄ ዘመን የደስታ ዘመን ነው። የደስታ የተድላ ዘመን ነው እና ይሄን ዘመን ተከትሎ ወጣቶች ለጋብቻ መርጠውታል። ወጣቶች ብቻ አይደሉም፣ ቤተክርስቲያን ወጣቶች በዚህ ወቅት እንዲጋቡ ታዛለች። ወጣቶችን ከመጋባታቸው በፊት ትጠራቸዋለች። የተጫጩ ወጣቶችን ትጠራቸዋለች፣ ታስተምራቸዋለች። ካስተማራቻቸው በኋላ ወደ ስነ ስርዓቱ ትገባለች ማለት ነው። እንግዲህ ወጣቶች ከዚህ ያላችሁ ወንዶች ወደ ሴቶች ሎሚ ትወረውራላችሁ አይደል? ምንድነው? ለምንድን ነው ሎሚ የሚወረወረው? እስኪ በነገራችን ላይ አንድ ጥያቄ ላንሳ። ለምንድን ነው ሎሚ የሚወረወረው? ከምን መጣ? ለምን ሌሎች ፓፓያ እነ ብርቱካን ይሄ እነ ማንጎ አቮካዶች ለምን አልሆኑም? ለምን ሎሚ ተመረጠ? እስኪ ጥያቄውን መልሱት። እኔን ጥያቄ ለመለሰ ልጅ ሽልማት እሸልማለሁ። ሽልማት አዘጋጅቻለሁ ማለት ነው። እስኪ ሎሚ ለምንድን ነው ወንዶች ወደ ሴቶች የሚወረውሩት? መቼ ተጀመረ? ለምን ይወረወራል? ለምን ሌላ አልሆነም? ሎሚ ለምን ሎሚ ሆነ የሚለውን ነገር እስኪ መልሱልኝ። ባጭሩ ሰዓት ላለመውሰድ ቤተክርስቲያን የተጫጩ ወጣቶችን ተጫጭተው ተፈላልገው ሲመጡ፣ ይሆነኛል ትሆነኛለች ተባብለው ሲመጡ ትጠራና ታስተምራቸዋለች፣ ንስሐ ትሰጣቸዋለች። ንስሐ ከሰጠች በኋላ ደግሞ ታማምላቸዋለች። መሀል አለ በባልና በሚስት መካከል ባልና ሚስት ተማምለው ነው፣ እንደ ንጉስና እንደ ሀገር ማለት ነው። ባልና ሚስት ተማምለው ነው የሚጋቡት። ላይከዳት ላትከዳው፣ በላይዋ ላይ ላይባልግ፣ እሷም ደግሞ ራሷን ላታስነውር ተማምለው ይጋባሉ፣ ይማማላሉ። ከተማማሉ በኋላ ደግሞ ቃል ኪዳን የሚባል አለ።
መከነች፣ ሰነፈች፣ ደረቀች ብሎ ላይተዋት፣ እሷም ደግሞ ታመመ፣ ጠጭ ሆነ፣ ሰካራም ሆነ ብላ ከነ ድካሙ ድካሙን ሁሉ ተሸክማ ከመኖር ውጪ ሌላ አማራጭ ላትፈልግ ቃል ኪዳን ይገባል። ቃል ኪዳን ከተግባቡ በኋላ ደግሞ ምን ይደረጋል መሰላችሁ? ቀለበት የሚባል አለ። ቀለበት በነገራችን ላይ ቀለበት እዚህ የሉቃስ ወንጌል ምዕራፍ 15 ቁጥር 22 ላይ እናገኘዋለን። የቀለበት ስነ ስርዓት፣ ቀለበት የሚያስሩት የምዕመናን ልጆች ናቸው። ምዕመናን ብቻ ናቸው። አሕዛብ ቀለበት ማሰር አይችሉም። መናፍቃን ቀለበት ማሰር አይችሉም። በአጠቃላይ ከኦርቶዶክስ ተዋሕዶ ውጭ ያሉ ምዕመናን ቀለበት ማሰር አይችሉም። ቀለበት የሚያስሩት ሊያስሩም የተፈቀደላቸው ምዕመናንና የምዕመናን ልጆች ብቻ ናቸው። ለምን ካላችሁኝ ወልደ አብ ወልደ ማርያም በተዋሕዶ ከበረ ብለው ስለሚያምኑ ቀለበት ከጋብቻ ውጪ ሌላ ትርጉም አለው። ሁለተኛ ትርጉሙ ነው በጋብቻ የሚታሰረው ጌታዬ፣ ሌላ ትርጉም አለው። ሌላ ትርጉም ምንድን ነው ካላችሁ አካላዊ ቃል ከትስብእት ጋር ባህሪያዊ ተዋህዶን አድርጓል። ትስብእትና መለኮት ከተዋህዱ በኋላ ሁለትነት ጠፍቷል፣ ይጠፋል። አንድ አካል አንድ ባህሪ ነው ማለት ነው። አንድ አካልና አንድ ባህሪ ስለሆነ ከዚያ በኋላ ቱሳኤ ቦአዴ የሆነ ነገር ማለት አንችልም። በትስብእትና በመለኮት መካከል ባህሪያዊ ተዋህዶ፣ ይህ ማለት ፍጹም ማለት ነው። የማይካካድ ማለት ነው። በክፉ ጊዜ የማይካካድ ማለት ነው። ተዋህዶ ማለት ነው። ፍጹም ተዋህዶ ማለት ነው። ቀለበት የዚያ ምሳሌ ነው። የትስብእትና የመለኮት ተዋህዶ ምሳሌ ነው። ቀለበት ልሙጥ ነው። የጋብቻ ቀለበት አይታችሁት ከሆነ የጋብቻ ቀለበት ተለይቶ ነው የሚሰራው፣ ልሙጥ ነው። ባልና ሚስትነትም ደግሞ ልክ እንደ ትስብእትና እንደ መለኮት ተዋህዶ አይነት ነው። የዚያ ምሳሌ ነው። ባል ሲደመር ሚስት እኩል ይሆናል አንድ ነው፣ በመንፈሳዊ ሂሳብ ማለት ነው። ስለዚህ ልክ ተዋህዳችኋል። ከዚህ በኋላ ባል ዘመዶቹን ሁሉ ይተዋል፣ ሚስቱንም ብቻ ይከተላል፣ ከእሷም ጋር ይጣበቃል። እሷም ደግሞ ሁሉ ነገሯን ትታ እሱን ትከተለዋለች ነው እና አንድ ስጋ ይሆናሉ ተብሎ ተነግሯል። ኢየሱስ ክርስቶስ አንድ ስጋ ይሆናሉ፣ ባል ሚስቱን ይከተላል ብሎ ተናግሯል። እና ቀለበት ይታሰርላቸዋል። ቀለበት ካሰረችላቸው በኋላ ቤተክርስቲያን በዘይት በቅባ ቅዱስ ሀብተ መንፈስ ቅዱስን ትሰጣቸዋለች። ሀብተ መንፈስን ትሰጣቸዋለች። ሀብተ መንፈስን ትሰጣቸዋለች። ትቀባቸዋለች። ግንባራቸውን ትቀባና መንፈስ ቅዱስን ታድላቸዋለች። ሀብተ መንፈስ ቅዱስ። እዛ በኋላ ያ ቤት እዛ በኋላ ምን ታደርጋለች? በስጋው ደግሞ ታትመዋለች። ያን ሁሉ ማሰሪያ በስጋው ደግሞ ታትምና ትቀድስና በሰላም ሂዱ ትላቸዋለች። እዛ በኋላ ያ ትዳር የሀብትና የልጅ ትዳር ይሆናል። በሀብትና በልጅ የተባረከ ትዳር ይሆናል ማለት ነው።